ዛሬ እንግዲህ እንዳቀርብ የተነገረኝ ስለ መሪነት እንዳቀርብ ነው። ዛሬ የሚመረጡትንም ወጣቶችንም የሚጨምር ነገር ማለት ነው። መሪነት ሁሉም ነገር ነው ብዬ ነው እኔ ማምነው። መሪነት ሁሉም ነገር ነው ማለት leadership is everything ይባላል ማለት ነው በባዕድ ቋንቋ። አንዳንድ ሰዎች አመለካከት ሁሉም ነገር ነው ይላሉ። አመለካከት ሁሉም ነገር ነው ይላሉ። እኔ ግን አመለካከት ልዩነት የሚያመጣ ነገር ነው እንጂ ሁሉም ነገር አይደለም። ሁሉም ነገር መሪ የሚሆነውን ሁሉን ነገር የሚያደርገው እሱ ስለሆነ መሪ ነው ሁሉም ነገር ማለት። መሪ እንዳደረገው ነው የሚሆነው። የትኛውም ድርጅት ይሁን፣ ቤተ ክርስቲያን ይሁን፣ የትኛውም ተቋም መሪ እንዳደረገው ነው የሚሆነው። ስለዚህ የመሪ ሚና ወሳኝነት አለው። መሪ ስንል የሽማግሌዎች ጉባኤ ማለታችን አይደለም። የሽማግሌዎች ጉባኤን ይጨምራል፣ የሴቶችን ይጨምራል፣ የወጣቶችን ይጨምራል፣ የዲያቆናትን ይጨምራል፣ የልጆችን ይጨምራል። የማይጨምረው የለም፣ የማይመለከተው የለም። በዚህ ጊዜ እንግዲህ ያለው ፍልስፍና ሰው ሁሉ የተፈጠረው ለመሪነት ነው ነው የሚባል ያለው። ሰው የተፈጠረው ለመሪነት ነው። ሁሉም ሰው ቢያንስ ቢያንስ ሰው ራሱን ይመራል። ቢያንስ ግን ለመሪነት ነው። ቤተሰቡን ይመራል፣ ቡድን ይመራል፣ ብዙ ነገር ስለሚያደርግ ለመሪነት ነው። መሪነት inherent ነው ማለት በተፈጥሮ የተሰጠን ነገር ነው። ስለዚህ መሪነትን ለተወሰነ አካል አናደርገውም ለማለት ነው። መሪነት ሁሉም ነገር ነው ካልን ለሁሉም ነው የሚሆነው፣ ለሁሉም የሚሆን ነገር ነው። መሪ ወሳኝ ነው። እኔ የመሪ ወሳኝነት በሚል ርዕስ ነው ማካፍለው። መሪ ይወስናል። መሪ ይወስናል። መሪ እንዳደረገው ነው ተቋም የሚሆነው። መሪ እንዳደረገው ነው ቤተክርስቲያን የምትሆነው። መሪ እንዳደረገው ነው፣ አባወራ እንዳደረገ ነው ቤተሰብ የሚሆነው። ከዛ ውጭ አይሆንም። ከፍም ዝቅም አይልም። ቤት ማንን ይመስላል? መሪውን፣ አባወራውን። ቤተክርስቲያን ማንን ይመስላል? መሪውን፣ በተለይ ዋናውን። ምክትሎች ብዙ ጊዜ ያው እንደዛ ሲባል አይቀየሙም፣ መቀየምም የለባቸውም። ዋና መሪ ይወስናል። በጣም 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 ይወስናል። ስለዚህ የመሪ ወሳኝነት ላይ ነው የምንነጋገረው። እግዚአብሔር ሕዝቡን ለማባረክ ከፈለገ ጥሩ መሪ ይሰጣል። ጥሩ መሪ ይሰጣል። ሕዝቡን በጣም መቅጣት ከፈለገ፣ በደንብ የምር ሊቀጣ ከፈለገ ደግሞ መጥፎ መሪ ነው የሚሰጠው። በጎርፍ አይቀጣም፣ በድርቅም አይደለም የሚቀጣው ሰው። በደንብ እግዚአብሔር ላይ ያለው አመፀኝነት ከበረታ እግዚአብሔር አመፀኛ የሆኑትን፣ ተንኮለኛ የሆኑትን፣ መጥፎ የሚያስቡትን መሪው ይሰጣል ማለት ነው። ያ መሪ ያደቃላ፣ እንደ ልብ ያደርጋል። በጣም ብዙ ችግር ይፈጥራል ማለት ነው። ኢሳይያስ 3:12 ላይ ቃሉ የሚለው ሕዝቤ ሆይ የመሯችሁ ያስቷችኋል የሚል ቃል አለ። የምትሄዱበትንም መንገድ ያጠፋሉ ይላል። ይሄ እንግዲህ እኔ የቆምኩበት ቦታ ፊት ለፊት ያሉትን ነው በደንብ ማየት የምችለው። ወደዛም ወደዚህም ለማለት እሞክራለሁ። ለማንኛውም የመሯችሁ ያስቷችኋል። መሪ ያስታል፣ ችግር ይፈጥራል። የመሪነት ትንሽ የለም። የመሪነት ትንሽ የለም። ወደ ሰሜን አካባቢ በትግሬዎች አካባቢ የሚባል አንድ ነገር አለ አሉ። የሚባል ነገር አለ። የጤፍ ቅንጣት ያክል በስልጣን የሚበልጥ ሰው ጤፍ እስኪታክል ድረስ ሊያቀጭጭ ስለሚችል ተጠንቀቅ ይላሉ አሉ። ገብቷችኋል? አሁን ያልኩት የጤፍ ቅንጣት ያክል ስልጣን ካንተ በላይ የሆነች ያለ ሰው ጤፍ እስኪታክል ድረስ ሊያቀጭጭ ስለሚችል ተጠንቀቅ ይላል። ያስታልም ያሳድጋልም፣ ይጠቅማልም ይጎዳልም ለማለት ነው። የምትሄዱበትን መንገድ ያጠፋሉ፣ ብዥታ ይፈጥራሉ፣ ግራ ያጋባሉ ለማለት ነው። ይሄ ማለት አሁን ከዚህ ጋር የተያያዘ ኢሳይያስ 3:4 ላይ ያለውን ሀሳብ መሰረት አድርጌ ነው ማካፍላችሁ።
ኢሳያስ ምዕራፍ 3 ቁጥር 4 ያለውን እሱን ካካፈልኩ በኋላ የተከለከሉ ባህሪያትን ብዬ ከዛ ደግሞ ወሳኝ ባህሪያትን ብዬ ነው የምጨርሰው። ፈጠን ፈጠን ብዬ እዚህ ላይ ያለው ይሄ ክፉ መሪ ይሰጣችኋል ያልኩት ልጆችን መሪዎቻቸው አደርጋለሁ፣ ያልበሰሉ ሕፃናትም ይገዟችኋል ይላል። ያልበሰሉ መሪዎች ሕፃናት ይገዟቸዋል። የሕፃናት ባህሪያትን ነው አሁን የምናወራው። ፈጠን ፈጠን እያልኩ አረጋለሁ ያልኩት አንዱ እሱ ነው። የሕፃናት መገለጫዎች ምንድን ናቸው? ሕፃናት አሉን። እኛም ሕፃን ሆነን ነው ያደግነው። ቆይተን ነው የበሰልን ሰዎች ልንሆን የተሞከረው። አንደኛው ነገር አለመደራጀት ነው። ሕፃናት ይዝረከረካሉ፣ disorganized ናቸው። እኛም ክፍላችንን የማናጸዳ ከሆነ፣ የምንኖርበትን አካባቢ የማናስተካክል ከሆነ፣ የማናደራጀው ከሆነ፣ ከተማችንን በንጽህና ማንጠብቅ ከሆነ፣ ቤተ ክርስቲያናችንን በንጽህና ማንጠብቅ ከሆነ የሕፃናትን ባህሪ ነው የምንላበሰው ሳናቀው ሳናቀው። ሌላ የሕፃናት ባህሪ ከዚህ ጋር የሚሄደው፣ ካለመደራጀት ጋር የሚሄደው ነገር ስርዓት አልበኝነት ነው። ስርዓት አልበኝነት ነው። ስርዓት አልበኝነት ባለበት ቦታ ሁሉ ብዥታ አለ፣ confusion፣ ትርምስ አለ፣ ብዥታ አለ። ህፃናት እንደዚህ አይነት ነገር አላቸው። ይሄ በህፃናት ላይ ለመፍረድ አይደለም፣ ባህሪ ስለሆነ ነው ማነሳው። ህፃናትን ለመጥላትም ለመውደድም አይደለም። ምንም ከዚያ ጋር ግንኙነት የለውም። Organized መሆን ያለብን ስለሆነ ማንሳት ስለሚያስፈልግ ነው። መሪዎች የተደራጁ መሆን አለባቸው። አሁን እዚህ ያለ ነገር ባይደራጅ ኖሮ እንዴት ተደርጎ ነው? አሁን ይሄ ስለተደራጀ ነው አሁን ይሄ ሁሉ ነገር ያለው። መደራጀት በጣም በጣም አስፈላጊ ነገር ነው። መዝረክረክ አያስፈልግም ለማለት ነው። አንደኛው ባህሪ እሱ ነው። ሁለተኛ ከባድ ጉዳዮችን፣ የማይቀሩ አደጋዎችን መረዳት ይሳናቸዋል ልጆች። ቃሉ የሚለው ልጅ ሳለሁ እንደ ልጅ እናገር ነበረ፣ እንደ ልጅ አስብ ነበረ፣ እንደ ልጅም አሰላ ነበረ። ከጎለመሱ በኋላ ግን የልጅነትን ነገር እርግፍ አድርጌ ትቻለሁ። መብሰል የሚመጣው እርግፍ ተደርጎ መተው ያለባቸው የሕፃናት ባህሪያት ስተው ነው። መሪ የሌላቸው ማህበረሰብ በቆሻሻ ቦታዎች ላይ ነው የሚበሉት፣ የሚጸዳዱት። ሽንት ቤትም ስለ በየቦታው ይጸዳዳሉ፣ በየቦታው ይዝረከረካል። አሁንም ነገር ይበላሻል በጣም። ሕፃናት በቆሻሻ ቦታ መሆንን ይፈልጋሉ። ምን ችግር እንደሚያመጣ ጉዳቱን አይለዩም። በሕፃናት የሚመሩ አካባቢዎች ቤተ ክርስቲያን እንኳን ቢሆን፣ ከተማም ቢሆን፣ አገርም ቢሆን አደጋ በሚያመጡ፣ ለኑሮ ጭምር አሳሳቢ በመሆኑ ስጋት በሚፈጥሩ ጉዳዮች የተሞላ ይሆናል ለማለት ነው። ይሄ ከባድ ጉዳዮችን አለመለየት፣ አደጋ ሊያመጡ የሚችሉ ነገሮችን proactive ሆኖ ማየት አለመቻል የሚያመጣ መከራ ነው። ብዙ መከራ ነው። ይህንን ለብዙ ቦታ ላይ መዘርጋት ትችላላችሁ ሀሳቡ። በነገራችን ላይ ያው ቤተክርስቲያን ውስጥ በጣም ብዙ ከባድ ጉዳዮች ያጋጥሙናል። ብዙ ከባድ ጉዳዮች፣ ውስብስብ ጉዳዮች ያጋጥሙናል። ስለ ውስብስብነት ደግሞ በኋላ አነሳለሁ። ብዙ ነገሮች ያጋጥሙናል። አንዳንዱ ነገር ምን ይሻላል የሚያስጮህ አይነት ሁኔታ ያጋጥመናል። የሚያስጮህ አይነት ያጋጥማሉ። በጣም አጋጥሞንም እናውቃለን። አንድ ቦታ የሆኑ ሰዎች መጡ ማለት ነው። ጠርተናቸው ጉዳዩ ሰዎቹ በሽጉጥ፣ አንዱ መጋቢ ነው፣ አንዱ የቤተ ክርስቲያን ሰብሳቢ ነው፣ የህብረት ሰብሳቢ ነው አንደኛው። እና መጡ። ሽጉጥ አላችሁ ይባላል። እኛ እኮ ማረሚያ ቤት የለንም፣ ፖሊስም የለንም። እንዲህ አይነት ነገር እኮ ይቸግራል፣ ታስፈራራላችሁ ይባላል አልናቸው ማለት ነው። ስንላቸው እንዲህ አሉ። ሁለቱም ናቸው። እኛ እኮ ሽጉጥ አይደለም ያለን፣ ክላሽ ነው ያለን አሉ። ክላሽ ነው ያለን።
እንደውም እኛ ብቻ ሳንሆን ወንድሞች አሉ፣ ሁለት ወንድሞች፣ እነሱም ክላሽ አላቸዋል። እንደውም አንድ ቦታ ድሮ ማለት ነው ትምህርት ቤት በአንዱ ሰው ላይ እርምጃ ወስጃለሁ ሁሉ አለ። መጋቢ ነው እንደዛ የሚለው። ከባድ ጉዳይ ያጋጥማል። እኛ አሁን ተንቀጥቅጠን እንድንተው ፈልገው ይሁን ምን ይሁን አልታወቀም። ለማንኛውም ከባድ ጉዳይ ያጋጥማል። ልጆች ይህንን መቋቋም ይቸገራሉ። ልጆች ከሆኑ፣ መሪዎቹ ልጆች ከሆኑ ይፈራሉ ማለት ነው። እንደሱ እንዳይሆን ልጅ ሳለው እንደ ልጅ ነው የምናገር የነበረው፣ አሁን ግን እርግፍ አድርጌ ትቻለሁ የሚለው ያስፈልገናል ማለት ነው። እርግፍ አድርጎ መተው። ሶስተኛ፣ ትንሽ ወሰብሰብ ያለ ነገር መረዳት ያቅታቸዋል። ወንድሞች ሆይ በአስተሳሰባችሁ ሕፃናት አትሁኑ፣ በአስተሳሰባችሁ ግን ጎልማሶች ሁኑ ይላል አንደኛ ቆሮንቶስ 14:20 ላይ። ትንሽ ወሰብሰብ ያለ ነገር ለመረዳት ከፈለጋችሁ በአስተሳሰባችሁ ጎልምሱ ነው የሚለው፣ ብሰሉ ነው የሚለው፣ እንደሱ ነው የሚለው። አንዳንድ መሪዎች የሚናገሩትንና የሚያደርጉትን ነገር ይዞ የሚመጣውን መዘዝ አይረዱም። የምናውቃቸው አንድ አካባቢ አለ፣ እኔ የማውቀው አንድ አካባቢ አለ። አንድ የቤተ ክርስቲያን መሪ በተናገረው ነገር ቤተ ክርስቲያን ለሁለት ተከፍሎ ወደ ሌላ ቤተ እምነት የሄደን አስታውሳለሁ። በአንድ ጊዜ በተናገረው ማለት ነው። ሂዱ ከፈለጋችሁ። እንደሱ አይባልም፣ አይባልም፣ እንደዛ አይባልም። እነዛ ሰዎች ወደ ሌላ ቤተ እምነት የፈለሱ እስካሁንም ያልተመለሱ አሉ፣ የተመለሱም ደግሞ አሉ። ያ እንደዛ የተናገረው መሪ ዞር ካለ በኋላ ማለት ነው። ዞር ካለ በኋላ የምንናገረውን ነገር ማወቅ ያስፈልጋል። በጣም ብዙ መዘዝ ስላለ ከሄዱ ይሂዱ አይባልም። እንዴት ይባላል? መስተካከል የሚገባውን ነገር ማስተካከል ነው እንጂ የሚያስፈልገው፣ የተወሳሰበ የተጠላለፈ ነገር ካለ መፍታት ነው እንጂ የሚያስፈልገው ከሄዱ ይሂዱ አይባልም። እንቆቅልሽ ካለ መፈታት ነው ያለበት። ልጆች ከሆኑ ግን ከሄዱ ይሂዱ ምን ችግር አለ አይባልም። ይሄ የልጅነት ባህሪ ነው። የኢዮርብዓምን ንግግር በኋላ አነሳለሁ። እስራኤልን ለሁለት የከፈለ ንግግር ምላሽ የሰጠ ሰው ነው። በኋላ አነሳለሁ። ውስብስብ የሆኑ ነገሮች አሉ ቤተ ክርስቲያን ውስጥ። ውስብስብ የሆነ ነገር መሪን ያጋጥማል በደንብ ለማለት ነው። አራተኛ፣ ጨዋታ፣ ቀልድና ፈንጠዝያ ይወዳሉ። ሉቃስ 7:31 ላይ ኢየሱስ በመቀጠል እንዲህ አለ፣ እንግዲህ የዚህን ትውልድ ሰዎች በምን ልመስላቸው? ምንስ ይመስላሉ? በገበያ ቦታ ተቀምጠው እርስ በርሳቸው እየተጠራሩ እንዲህ የሚባባሉ ልጆችን ይመስላሉ። ዋሽንት ነፋንላችሁ አልጨፈራችሁም፣ ሙሾ አወረድንላችሁ አላለቀሳችሁም ብሎ ኢየሱስ ክርስቶስ የተናገረው አለ። ጨዋታ አሁን ማስታወቂያ የተናገረች እህታችን ያለችው ልጆች አሁን የሚሄዱት ፊልም ለማየትና ለጨዋታ ነው የሚሄዱት። ለጨዋታ ነው የሚሄዱት ያለው። በነገራችን ላይ ይሄ ፈንጠዝያ፣ ቀልድና የመሳሰለ ነገር የሚለው አሁን ያሳያችሁት በመባ ሲሰበሰብ ያሳያችሁት ፊልም ፈንጠዝያ አይደለም፣ ይሄ ህብረት ነው። እሱን አይመለከትም ለማለት ነው። አሁን የማነሳው ነገር ፈንጠዝያ ሳይሆን እሱ ትምህርታዊ ጉብኝት ነው። ትምህርታዊ ጉብኝት ነው፣ የሚደገፍ ጉብኝት ነው። ልጅ ጫ ነው በጣም መጫወት ይወዳል መቼም። እኛም ልጆች በነበርን ጊዜ ጨዋታ እንዴት እንደሚያምረን መቼም ይታወቃልና እኔ የቀበሌ ገጠር ቀበሌ ላይ ኳስ ቅዳሜ ቅዳሜ እንጫወት ነበረ። ከሰዓት በኋላ ጠዋት ሰርተን ምን አድርገን ምናምን ሊመሽ ሲል ማለት ነው። ያ ሰዓት እንዴት ሆኖ ይድረስ ለኛ ሰዓቱ በጣም ነው ምናፍቀን። ኳስ ድምፅ ከተሰማ እኔ አንድ ጊዜ ኳስ ሰጥተና ተብዬ ማለት ነው የእህቴን ምንድነው ለሰርግ የሚዘጋጅ የእጮኛምነት ጊዜ ሽማግሌዎች ይመጣሉ አይደለም? ለዛ መስተንግዶ የታጨው ሰው ሆኜ፣ ታዳጊ ሆኜ ማለት ነው። ኳስ ሰጥተና ተብዬ ያው የእህቴ እጮኛ ቤት ነው ያለው። ምንድነው ኳሱ። ኳሱን ሰጥቼ መመለስ ነበረ ፕሮግራሙ። በኋላ ሄድኩና ወደ ትንሽ 5 ደቂቃ እጫወታለሁ ብዬ ገብቼ 12 ሰዓት ሆነ ማለት ነው። ፕሮግራሙ አልቆ በጣም ነው ያፈርኩት ማለት ነው።
ጨዋታ ጨዋታ ይወደዳል ማለት ነው። በከንቱ የምናሳልፈው ጊዜ ሊኖር አይገባም መሪዎች ሆነን ለማለት ነው። መቀለድ ሁሉ አንችልም። በነገራችን ላይ ቀልድ አይቻልም ለመሪ። እኔ አንድ ጊዜ ለመጀመሪያ ኃላፊነት የተሰጠኝ ጊዜ አንድ ቦታ ላይ ቀለድኩ ማለት ነው። የቀልድ ንግግር ነው የተናገርኩት። የተናገርኩትን ንግግር አንድ ፖሊስ አዛዥ እንደዚህ እያሉ ናቸው፣ ቀልድ እንዳይመስላችሁ፣ ሆድ ያባውን ምናምን ይባላል አይደለም፣ እንደዛ ነው ብሎ ለካ ገንዘብ ይሰበስባል፣ ይሄንን ነገር አስጨርሳለሁ ብሎ በኋላ ቆይቶ ነው የሰማውን። ብዙ ጊዜ ገንዘብ ከሰበሰበ በኋላ መቀለድ መሪ እንደማይችል የዛን ጊዜ ነው የገባኝ። መቀለድ ሁሉ አይቻልም። ቀልድ፣ ጨዋታ፣ ፈንጠዝያ እንደሱ አይሆንም። ልጅ መሪ ሲሆን ዋናውን የመሪነት ሚና መወጣቱን ትቶ በፈንጠዝያ፣ ዓመታዊ በዓል በማክበር፣ በመስተንግዶ፣ ትርጉም በሌላቸው ኮንፈረንሶች፣ ትርጉም በሌላቸው፣ ውጤት በሌላቸው፣ ግብ ባልተነደፈላቸው ለማለት ነው። እንደሱ ለማለት ነው ጭምር ያተኩራሉ። ሀብት ብክነት ታሳቢ ማድረግ የለም። ሀብት ይበላሻል ያለ አግባብ ማለት ነው። የማይፈጸሙ ተስፋዎችን ይሰጣሉ። ረጃጅም የሆኑ ግቦችን ይነድፋሉ። በገቡት ቃል ኪዳን መሰረት አይፈጽሙም። ይቀልዳሉ። ህፃናት መቀለድ፣ ህፃናት መጫወት normal ነው። መሪ መቀለድና ፈንጠዝያ ላይ ማተኮር ግን abnormal ነው ለማለት ነው። አይዝናናም ወይ? ማነው ስሙ? እረፍት መኖር የለበትም ወይ? እሱ ጥያቄ ውስጥ አይገባም። እረፉ ተብሎ ተጽፏል። አንዳንድ ጊዜ እረፉ ተብሎ ተጽፏል። እሱ እንዳለ ነው ያለው። ስለዚህ ይሄ ቀልድና ፈንጠዝያ በነገራችን ላይ ብዙ ገንዘብ ነው የሚያባክነው። ብዙ ገንዘብ ነው የሚያባክነው። ቅርብ ቀን PM ኡ ሲያወሩ አንድ ቦታ ላይ ሰምቻለሁ። በ1 ሚሊዮን የሚጠጣ አንድ ጠርሙስ የመጠጥ አይነት አለ እዚህ ሸራተን ላይ፣ በ1 ሚሊዮን ነው የሚጠጣው። ይሄ ነገር እኔ እውነት አልመሰለኝም ነበር። እንግዲህ PM ኡ ያልተረጋገጠ ነገር በፍጹም አያወሩም፣ ግን አለ አለ 1 ሚሊዮን ብር አውጥቶ አለ። 800 ምናምን ሺህ ምንድን ነው አለ ሰዓት ምናምን አለ ካስፈለገ እና አንዳንዱ ይሸምታል በርካታ ሚሊዮን ብር እያወጣ ምናምን ማለት ነው አለ። ስለዚህ ይሄ ጉዳይ ትንሽ እንዳይሆንባችሁ ለማለት ነው። አምስተኛው ነገር ብዙ አሻንጉሊቶችን የመሰብሰብ ፍላጎት ነው ያለው። አሻንጉሊቶች አንቺ ንጉስሽ ልጅ የሆነ መሳፍንትሽ በጠዋት ግብዣ የሚያደርጉ ምድር ሆይ ወዮልሽ። መክብብ 10:16 ላይ ነው ይሄ ነገር ያለው። ልክ እንደ ልጆች በተገኘ መኪና፣ ቤት፣ የቤተ ክርስቲያን ንብረት፣ ገንዘብ መሻኮት፣ መጣላት፣ መጨቃጨቅ ከመጣ የህፃንነት ነገር አለ ማለት ነው። ህፃናት አሻንጉሊቶቻቸውን ይሰበስባሉ እንጂ ለሌሎች ጭምር አያጋሩም። ህፃናት አያጋሩም። የሌላውን አሻንጉሊት ደግሞ የሚቀሙ ጭምር አሉ። ትንሽ ጉልበት ካላቸው ይቀማሉ፣ አያጋሩም። በተሰበሰቡ ቁጥር ግብዣ የሚያምራቸው አይጠፉም። አንድ ቦታ ላይ አንዱ ስነግረኝ ከኛ ቤተ እምነት ውጭ ነው፣ ከኛ ቤተ እምነት ውጭ ነው። እዚህ ከተማም አይደለም፣ በአንድ ክልል ውስጥ ነው። 15 ደቂቃ ወይም 30 ደቂቃ ይሰበሰቡና ሽማግሌዎች ኧረ ተንፈስ እንበል እንጂ ይላሉ አሉ። ተንፈስ እንበል እንጂ ይሉና ይወጣሉ። ሁሉም ደግሞ ክትፎ ነው አሉ የሚያዘው። ሁሉ ክትፎ ያዛል ምናምንና ባጀት በጣም ችግር ውስጥ ገባን አሉ። ክትፎ ደግሞ አሁን ውድ ነው እንደሚታወቀው። እኛ እዚህ ምንም ነገር የሚታደርገው አይመስለኝም። ማለት እኛም ጋር አናረግም በእውነት። አንዳንድ ጊዜ ቆሎ ምናምን የተረፋቸውን ይሰጡናል። አንዳንዴ ውሃም ትንሽ ይሰጡናል አልፎ አልፎ እንጂ እኔ ውሃም ጠጥተን አናውቅም በእውነት። እና በዚህ ደስ ይለኛል። ማለት እንደዚህ ይሄ ግብዣ ልክ አይደለም። ግብዣ ልክ አይደለም። አንዳንድ ቦታ ላይ ከመሪነት ገጠር ላይ በተለይ ከመሪነት መውረድ በጣም ነው የሚቸግራቸው። በጣም ችግር ነው። አይወርዱም። ለምንድን ነው የማይወርዱት ብዬ ሳየው ምን ጥቅም ያለና ነው?
እኔ በኋላ የወረዱ አንዳንድ ሰዎች ኪሎአቸው ቀንሶ ስላየው የሆነ ነገር አለ ማለት ነው ብዬ አሰብኩ ማለት ነው። እንዲህ እንደዚህ ነው ነገር፣ ይሄ ሊሆን አይችልም በእውነት ለመናገር። እና እንደው ግብዣ ትንሽ ያስቸግራል፣ ያስቸግራል፣ በጣም ያስቸግራል። እሺ፣ ስድስተኛ ለችግሮች ተጨባጭና ተግባራዊ የሚሆኑ መፍትሄዎችን ማግኘት አለመቻል ነው። መሪ መሪ የሚሆንበት ብቸኛ ምክንያት ችግር ለመፍታት ነው። ችግር ለመፍታት ነው። ይሄ አስምራችሁ ብትይዙ እኔ ደስ ይለኛል። መሪ መሪ የሚሆነው መቼም ቢሆን የትም ቢሆን ችግር ለመፍታት ነው፣ መፍትሄ ለመስጠት ነው። ለሽርሽር አይደለም የተጠራ ነው። ለግብዣም አይደለም የተጠራ ነው። አይደለም፣ ችግር ለመፍታት ነው። ይሄ ለሁሉም ነው፣ ለቤተ ክርስቲያን ብቻ አይደለም። በነገራችን ላይ ሁሉም ጋር፣ ሁሉም ጋር። አቤት የችግሩ ብዛት አለ አሉ። የመጀመሪያ ዙር የተመረጡ ጊዜ ማናቸው ኦባማ፣ ችግር እንደዚህ የናረ ከሆነ እና የተከማቸ ችግር በጣም ብዙ ነው ያለው። Church ውስጥ የተከማቸ መዓት ችግር አለ። አገር ውስጥ የተከማቸ መዓት ችግር አለ። ከዛ ውስጥ የተወሰነውን ችግር እንኳን ፈተን ለመጨረስ ካልሆነ ትርጉም የለውም፣ ትርጉም የለውም። ችግሮች መፈታት አለባቸው። የሚፈቱ ደግሞ መሪዎች ናቸው፣ መሪዎች ናቸው። በማንም ማሳበብ ትክክል አይደለም፣ ትክክል አይደለም። አሁን እኔ የምሰራበት ወይም የማገለግልበት ቦታ ላይ ችግር ከተፈጠረ ያንን ችግር ካልፈታሁ እኔ የመሪነት ጎደሎ ነገር አለ ማለት ነው፣ አለ ማለት ነው። እና ችግር ለመፍታት ነው። በዚያች ከተማ ይላል መክብብ ላይ ጥበበኛ የሆነ አንድ ድሃ ሰው ይኖር ነበረ፣ በጥበቡም ከተማዋን አዳናት። ነገር ግን ያን ድሃ ማንም አላስታወሰውም ይላል። ይሄ ለመሪነት ጥበብ በጣም ያስፈልጋል። መቼም ምን ጥያቄ አለው? ጥበብ በጣም ያስፈልጋል። ማስተዋል በጣም ያስፈልጋል። እውቀት በጣም ያስፈልጋል። ችሎታ በጣም ያስፈልጋል። ብቃት የሚባለው ሲጠቀለል በጣም ያስፈልጋል ማለት ነው። ይሄ ጥበበኛ ሰው፣ ጥበበኛ መሪ ካለ ቤተ ክርስቲያን ትድናለች። አዳናት አይደለም የሚለው፣ በጥበቡም ከተማዋን አዳናት ነው የሚለው። አገሪን ማዳን በጥበብ የተሞሉ ሰዎች ሲመሩ አገር ይድናል። ቤተ ክርስቲያን ትድናለች። ቤተሰብ ይድናል። አካባቢ ይድናል። ከተማ እንደ ከተማ ይድናል። ሁሉም ጋር ያለው ልጆች ለችግሮቻቸው ሁሉ መፍትሄ ያለው በአባታቸውና በእናታቸው እጅ እንደሆነ ያስባሉ። ይሄ እውነት ነው። ደግሞ ይሄ እውነት ነው። ለሁሉም ፍላጎት ወላጆችን ነው የሚጠይቁት። ለሁሉም ፍላጎት በነገራችን ላይ የሚጠይቁት ጥያቄ ተዉ ሲባሉም እሺ አይሉም፣ እሺ አይሉም። እኔ አስቸግረውኝ ነበር አንድ ወቅት ልጆቼ፣ ማለት ይህን ግዛ ያንን አምጣ ምናምን ይላሉ። እናንተ አሁን ደሞዝ ከተቀበልኩ በኋላ በመካከል ላይ ለምን ትጠይቃላችሁ? መሀል ላይ ያስቸግራል አይደለም? ወይም ወደ መጨረሻ አካባቢ ያስቸግራል በጣም ገንዘብና፣ አይ በሁለተኛ ቀን ደግሞ ይጠይቃሉ ማለት ነው። እንደዚህ አላልኳችሁም? እንደዛ ደግሞ ስብስብኝ ድሃ አገር ነን፣ ለምንድን ነው ዝም ብላችሁ የምትጨቀጭቁኝ እላቸዋለሁ። አሁን አንደኛው ምን አለኝ? ምን ስትሰሩ ቆይታችሁ ነው ድሃ የሆንነው አለኝ። እንደዛም ይጠይቃሉ ማለት ነው ልጆች። ምን ስትሰሩ ቆይታ ብልሽት አለ ማለታቸው ነው እንግዲህ በእነሱ ያው ግንዛቤ። እኔ ደግሞ ግብርና ችግር የፈጠረ ነበር የሚመስለኝ። ምናልባት ድርቅ፣ ታሪካችን የጦርነት ነው ምናምን። የተኛው ምክንያት አይሰራም። በነገራችን ላይ የተኛው ምክንያት አይሰራም። መሪ ማስተካከል አለበት። እንዲህ የሚጠይቁ ልጆችም ስላሉ church ውስጥ ይጠይቃሉ፣ በደንብ አድርገው ይጠይቁናል። እና ምን ስታደርጉ ከርማችሁ ነው ይሄ ሁሉ እንደዚህ የተዝረከረከው ምናምን ሊሉ ይችላሉ። የተዝረከረከ ነገር ካለ እና ካዩ ለማለት ነው። እንደውም አንዳንዶቹ የሚያስፈራሩ ሰዎች ከገጠማቸው አባቴን እጠራለሁ መጥቶ ይቀጠቅጥሃል ነው የሚሉት። ይቀጠቅጥሃል፣ ይመታሃል ብለው ነው አስፈራርቶ ለማምለጥ ማለት እንደዛ ነው የሚደረገው። ለሁሉም ችግር መፍትሄ ይሆናል ብለው ያስባሉ አንዳንድ ሰዎች። ገንዘብ ለሁሉ ነገር መፍትሄ ሊሆን አይችልም። አስፈላጊ አይደለም ወይ? ያስፈልጋል። ጥያቄ ውስጥ አይገባም።
በአንዳንድ ሀገሮች በመኝታ ቤት በር ቁልፍ እንዲኖር አይፈቀድም። ለምን ነው የማይፈቀደው? ሕፃናት ገብተው ከቆለፉ መክፈት ስለማይችሉ ነው። እዛው ነው የሚቸገሩት። ብታንኳኩ፣ ምን ብትሉ፣ እንዲህ አዙር ብትሉ፣ ምን ብታረጉ በፍጹም ሊገባቸው አይችልም። በጣም ችግር ነው። መስበር ነው እንግዲህ የሚመጣው፣ መስበር ነው የሚመጣው። ልጁ ከዛ በኋላ ምን ሊሆን ይችላል አይታወቅም። ስለዚህ ሕፃንነት ሁልጊዜ ድጋፍና እንክብካቤ የሚፈለግ ነገር ነው። እንክብካቤ በጣም ለብቻ አንተዋቸው። ሌላኛው ምንም አይገነባም ሕፃን። ሕፃን ምንም አይገነባም። በጣም የሚገርም ነገር ነው። መልእክተኞቹም ወደ ኢየሱስ በመጡ ጊዜ እንዲህ ብለው አጥብቀው ለመኑት፣ ይህን ልታደርግለት ይገባዋል፣ ምክንያቱም ይህ ሰው ሕዝባችንን ይወዳል። ቀጥለው ያለውን ስሙ። ምኩራባችንንም ያሰራልን እርሱ ነው አሉ ማለት ነው። አንድ መቶ አለቃ ነው የሚወደው፣ እጅግ የሚወደው ባሪያ ታሞበት መልእክተኞችን ላከ ማለት ነው። ሽማግሌዎችን ወደ ኢየሱስ ክርስቶስ ስልክ እነዚህ መልእክተኞች ኢየሱስ ክርስቶስን አሳመኑት ማለት ነው። ያሳመኑበት አንዱ ሁለት ነገር ነው እንግዲህ ይህ ሰው ያደረገው። አንደኛ ህዝቡን ይወዳል። መሪ ህዝቡን የማይወድ ከሆነ ችግር ነው። ህዝቡን ይወዳል አንድ። ሁለተኛ ምኩራባችንን ገንብቷል አለ እና ባለውለታ ነው። ይህን ሰው እንዴት ችላ ልትል ትችላለህ? አትችልም አሉ። ኢየሱስ ክርስቶስ ደግሞ ሄደ። መጽሐፍ ቅዱሳችን እንደሚናገር ሄደ። መንገድ ላይ እያለ አራ በጣሪያ በታች ልትመጣ አይገባህም፣ እኔም የማዘው አለ ሂድ የሚል፣ እኔም ከበላይ ደግሞ ሰው አለኝ። ምን አለ? ቃል ብቻ ተናገር አለ ባለህበት። ኢየሱስ ክርስቶስ ደግሞ እንዲህ አይነት እምነት እስራኤል ላይም አላየሁም አለ። ቃል ስለተናገረ እንደዛ ስላለ ብቻ እንዲህ አይነት እምነት በእስራኤል ዘንድ አላየሁም ባለ ቁጥር ነው የተፈወሰው ልጁ። በጣም አይገርምም? እና ሄደው ሰዎቹ ሲያዩ ሲመለሱ ድነዋል ማለት ነው። ምኩራብ መገንባት ይኸው ባለውለታ ያደርጋል ማለት ነው። ባለውለታ ያደርጋል። አሁን ይሄ ደስ ይላል መቼም። ይሄ ማስታወሻ ነው። Legacy የሌለን ሰዎች እንዳንሆን ማለት ነው። አሻራ የሌለን ሰዎች እንዳንሆን መገንባት ያለብንን መገንባት ይገባል ማለት ነው። በጣም አስፈላጊ ነገር ነው ማለት ነው። በህፃናት የሚመሩ መንግስታትም ይሁኑ ቤተክርስቲያናትም ይሁኑ ወዮ የሚያስብሉ ናቸው። ህፃናት ገንቢዎች አይደሉም፣ እንደውም አፍራሾች ናቸው። ያፈርሳሉ። የተገኘውን ነገር በሙሉ ነው የሚያፈርሱት ህፃናት። የኛ አንድ የልጅ ልጃችን አለ፣ መጫወቻዎች አሉትና ያው ይሰካል፣ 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 ይሰካል እና ከዛ በኋላ ላይ ካደረሰ በኋላ ፍርስ ነው የሚያደርገው። አንድ ጊዜ ብጥብጥ ነው የሚያደርገው። እኔ ያው ህፃኑን በጣም ነው የሚወደው። አሁን ለትምህርታችሁ እንዲሆን ነው የተናገርኩት እንጂ ምንም ለማለት አይደለም። እንደሱ አይደለም። አፍራሾች ናቸው ህፃናት። አለሙ ያጠፋሉ። በጣም ነው የሚያጠፉት። በጣም ነው የሚያጠፉት። Flat የሆነ ቴሌቪዥን ነበረን እኛ እና ህፃን ገብቶ ገለበጠው ማለት ነው። እና አሁን አይሰራም፣ አይሰራም። ወደ 100,000 እኮ ሊሆን የሚችል ነው flat ምናምን ነገር እና ያጠፋሉ። እንደውም አሁን ከማጥፋቱ በላይ ማለት ነው ሲመጣ ሌላ ጊዜ እንዴት እንዳጠፋ ያሳየናል። እንዴት እንደገባና እንደገለበጠ ያሳየናል። ምንም የሚቆጨው ነገር የለም። ምንም እኛም አልጠላነውም ልጃችን ስለሆነ። ለምን እንጠላለን? ልጅ ስለሆነ ነው ይህን ያደረገው። ያደርጋሉ እንደዛ ልጆች። እና አጥፊዎችን ካገኛችሁ ልጆች ሆነዋል ማለት ነው። አፍራሾችን ካገኛችሁ፣ ማልማት የተሳናቸውን ሰዎች ካገኛችሁ ህፃናት ሆነዋል ማለት ነው። እንደሱ አይነት ባህሪ ነው ያለው። ህፃናት አለሙ ለምኖ ያመጡትን ሀብት ለራሳቸው ያከማቻሉ እንጂ ሰዎች፣ የህፃናት ባህሪ ያላቸው ሰዎች የህዝቡን አንድ ችግር በሚፈታ ፕሮጀክት ላይ አያውሉትም። እንዲህ አይነት ነገር አለ። ማተኮር አይችሉም። ሌላው ሌላ ነጥብ ነው ይሄ። ማተኮር አይችሉም ማለት ይሄ concentration። ከእንግዲህ ይላል መጽሐፍ ቅዱሳችን በማዕበል ወደፊትና ወደኋላ እየተነዳን በልዩ ልዩ አይነት የትምህርት ነፋስ በሰዎችም ረቂቅ ተንኮልና ማታለል ወዲያና ወዲህ እየተንገዋለልን ሕፃናት አንሆንም ይላል ማለት ነው። ሕፃናት በአንድ ነገር ላይ ማተኮር የሚችሉት ለጥቂት ጊዜ ነው፣ ለአጭር ጊዜ ነው ማተኮር የሚችሉት። ይጀምራሉ፣ ወደ ሌላ ቦታ ይጀምራሉ፣ ሌላ ቦታ ይሄዳሉ እንጂ concentration ምንድን ነው? Focus ማድረግ አይችሉም። Focus ማድረግ ደግሞ በጣም ያስፈልጋል። ጀምሮ መጨረስ የተሳነው ሰው ካለ መሪ ነው ከተባለ ችግር አለ ማለት ነው። ወይ አለመጀመር ነው፣ ከጀመሩ ደግሞ መጨረስ ነው የሚያስፈልገው። Focus መሆን ያስፈልጋል። አንድ መሪ በዋና የመሪነት ስራ ላይ ካላተኮረ ምንም ውጤት ሊያመጣ አይችልም። ማተኮር ነው ያለበት። አንዱን ጨርሶ one at a time እንደዚህ እያለ ጎን ለጎን የሚሰሩ ስራዎችም እንደዛው እየተሰሩ መሄድ ያስፈልጋል። መሪዎች እንሰራለን ብለው ከገቡት ቃል ይልቅ በታይታና እውቅና በሚያስገኝላቸው ነገር ላይ ያተኩራሉ። ይሄ በጣም አስቸጋሪ ጉዳይ ነው። እውቅና መፈለግ፣ ታይታ መፈለግ፣ ምስጋና መጠበቅ ከባድ ችግር ነው። እኔ አሁን እየጸለይኩ ያለሁት ማለት ነው፣ ለራሴ እየጸለይኩ ያለሁት 100%፣ 100% የታይታ የምስጋናና የእውቅና motive ከኔ እንዲነቀልልኝ ነው የሚጸልይ ያለሁት። ይሄ በጣም በጣም አስፈላጊ ነገር ይመስለኛል ለእኔ። ሰው ካላወቀለት፣ ምስጋና ካልቀረበለት የሚተው ከሆነ በጣም ችግር ነው የሚፈጠረው። ሕፃናት ጎሽ ማለትን ይወዳሉ። እንደሱ አይነት መሪነት ችግር ያመጣል ለማለት ነው። በስልጣን ደረጃ ይታገላሉ፣ ይሻኮታሉ። ሌላው ነጥብ ነው። ወንድሞች ሆይ፣ በክርስቶስ ገና ሕፃናት እንደመሆናችሁ እንደ ስጋውያን እንጂ እንደ መንፈሳውያን ልናገራችሁ አልቻልሁም። ገና ስላልጠነከራችሁ ወተት እንጂ ጠንካራ ምግብ አልመገባችሁም። አሁንም ቢሆን ገና ናችሁ። ሕፃናት ለእድገታቸው ምንም ፋይዳ በሌለ ነገር ላይ ነው የሚሟገቱት፣ የሚታገሉት፣ የሚቸገሩት። ቆሻሻ በተከማቸባቸው ቦታዎች ላይ እየኖሩ ምንም ለማይሰሩት ስልጣን ይሻኮታሉ። በጣም ነው የሚያስቸግረው። እኔ አንድ ቦታ ላይ ሁለት ነገሮች ያጋጠሙኝ አለ። አንደኛው ሁለት አስተዳዳሪዎች ነበሩ። ድሮ ሁለት አስተዳዳሪዎች ነበሩ። አንዱ ቀዳሚ ምክትል የሚባል ነገር ነበረ አንድ ወቅት፣ ሌላ ደግሞ ምክትል ነው። መኪና የላቸውም። አንድ መኪና ነው ያለው። ለዋና አስተዳዳሪው መኪና አለ፣ ለምክትሎቹ ለሁለቱም አንድ መኪና ነው ያለው። ቤታቸው የተራራቀ ነው። ወደ office ለመሄድ አንደኛውን አድርሶ ተመልሶ ነው ሌላኛውን ደግሞ የሚያደርሰው። ለምንድን ነው ይሄ የሚሆነው? ገቢና ላይ ማን ይቀመጥ በሚል ሀሳብ ነው። ሀሳቡ ገቢና ላይ ማን ነው የሚቀመጠው የሚል ችግር በጣም ነው የሚገርመው። አንድ ደግሞ ዳይሬክተር ነው አንድ ዩኒቨርሲቲ ውስጥ እና double cabin ተሰጥቶታል። ይሄ ምንድን ነው ስሙ? ገቢና አለ፣ ከኋላ ደግሞ አለ ሰው የሚያስቀምጠው። እንደ አጋጣሚ ለአጭር ጊዜ ስልጠና ውጭ ሀገር እድል አገኘ። ምን የሚል ትእዛዝ ሰጥቶ ነው ሄደው? እስኪመለስ ድረስ አንድ ሰው በዚህ ገቢና ላይ እንዳይቀመጥ። ይሄ trash የሆነ ነገር፣ ስልጣን፣ ስልጣን፣ ስልጣን። በቃ አንዳንዱ ሰው እኮ ፊት ያስታውቃል። በነገራችን ባለስልጣን ይሁን አይሁን ፊቱ ያስታውቃል። እዚህ ያሉትን ባለስልጣናት አልነካውም። እኔ ማንንም ማንንም አልነካውም። እንደሱ አይነት ስላሌለ በእውነት ያስታውቃል። በደንብ በደንብ ነው የሚያስታውቀው። ትህትና ችግር ያጋጥማል በጣም ማለት ነው። ለማንኛውም በስልጣን መታገል እና መሻኮት ለቤተ ክርስቲያን አይሰራም፣ ጥሩ አይደለም፣ ለሌላም ቦታ አይሰራም። ሌላኛው ነጥብ እንደ ከረሜላ አይነት ጣፋጭ ማበረታቻዎችን ይፈልጋሉ ህፃናት። ህፃናት ማድረግ የሚገባቸውን ስራ ለመፈጸም ጣፋጭ ነገር፣ ስጦታ፣ ማበረታቻ፣ ማነቃቂያ ይፈልጋሉ። ይፈልጋሉ። አይፈልጉም? በደንብ ነው የሚፈልጉት፣ ይፈልጋሉ። መጥፎ መሪዎች ጉቦ፣ እሺ፣ ከበጀት ውስጥ ድርሻ በ percent፣ ኮሚሽን ምናምን ይፈልጋሉ ማለት ነው። ያለ እነዚህ ማበረታቻዎች መስራት የሚገባቸውን አያከናውኑም። አንድ ሰው ከኔ ቀጥሎ የነበረ ሰው አንድ ወቅት ኃላፊነት ላይ የነበረ በእያንዳንዱ ውሳኔ እኔ ምን አገኝበታለሁ ከዚህ ውሳኔ ብዬ አስባለሁ አለ። ይሄ አደጋ ነው፣ አደጋ ነው፣ በጣም ከባድ አደጋ ነው የሚያመጣው። ማበረታቻ ከረሜላ እየፈለግን መምራት በጣም ከባድ ነው። ይሄ የልጆች typical የሆነ የልጆች ባህሪ ነው፣ ይሄ መገለጫ። ምርጫ ካላጣ በስተቀር ማንም በእነሱ ስር ሆኖ መስራት አይፈልጉም። ይሄ ሌላኛው ነጥብ ነው። እስራኤልም ሁሉ ንጉሱ ሊሰማቸው አለመፈለጉን በተረዱ ጊዜ ለንጉሱ እንዲህ በማለት መለሱ፣ ከዳዊት ምን ድርሻ አለን?
ከእሴይ ልጅ ምን የምናገኘው አለ? እስራኤል ሆይ ወደ ድንኳንህ ወደ የድንኳንህ ተመለስ። ዳዊት ሆይ እንግዲህ የገዛ ቤትህን ጠብቅ። ስለዚህም እስራኤላውያን ወደ ድንኳኖቻቸው ተመለሱ። ሕፃናት የሚያደርጉትና የሚናገሩት ምን ይዞ እንደሚመጣ አይታወቅም የተባለው አንዱ ነገር እዚህ ጋር ነው የሚታየው። ሮቢዓም፣ ኢዮርብዓም ነው አይደለም? በፊት ያልኩት ሮቢዓም ለማለት ነው። ይቅርታ ኢዮርብዓም ብዬ ከነበረ ሮቢዓም ያው ታሪኩን ሁላችንም እናውቃለን። ምናልባት ሽማግሌዎች እንዴት እንደምታስተዳድር ንገረን አሉ። አማከራቸው ሽማግሌዎቹን ከዳዊት ጋራ ከአባቱ ጋራ ነው ከሰለሞን ጋራ ይሰሩ የነበሩትን አማካሪዎች ጠየቀ። አይ አሁን ብትገዛላቸው ይሻላል አሉ። እንደዚህ እንደዚህ በላ አሉ። እሺ አሉ፣ ወሰደ። ከዛ ከአቻዎቹ ከእኩያዎቹ ደግሞ ምክር ጠየቀ ማለት ነው። የጠየቀው ምክር ምንድነው? ምላሽ የሰጡት እነዚህ የእሱ እኩያዎች ከአባቴ ትንሹ ጣት አለ። ከየት እንዳመጡ እኔ አላውቅም። ከአባቴ ትንሹ ጣት የኔ ወገብ ከአባቴ no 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 ከአባቴ ምንድን ነው ተባለው? ከአባቴ ወገብ የኔ ትንሹ ጣት ይበልጣል። አባቴ ደግሞ በምንድን ነው በአለንጋ ገርፏችሁ ከሆነ እኔ በግንጥ ገርፋችኋለሁ አለ። እቺን ነገር እንዳለ እንደወረደ ተናገረ ማለት ነው። ከዛ በኋላ ለሁለት ነው የተከፈለው። እስከ ዛሬም ድረስ አንድ አልሆነም። እስራኤል እስራኤል ነው፣ አይሁድ አይሁድ። እንደዚህ ነው የሚሆነው። ምርጫ ካላጣ በስተቀር ማንም ከዚህ ከሮቢዓም ጋር የቀሩት በቀጥታ ተጠቃሚ የነበሩ ሰዎችና ዘመዶቻቸው ብቻ ናቸው። ቤትህን ጠብቅ፣ አይሁድን ራስህን ጠብቅ የሚለው አንድ ነገድ ነው፣ ሁለት ነገድ ነው የቀረ፣ ሁለት ነው አንድ። እኔ እንደሱ ነው የሚሆነው። አርቆ ማየት ይሳናቸዋል። ሌላኛው ነጥብ ነው። በዚያን ጊዜ ኢየሱስ እንዲህ አለ፣ የሰማይና የምድር ጌታ አባት ሆይ ይህን ከጥበበኞችና ከአዋቂዎች ሰውረህ ለሕፃናት ስለገለጥህላቸው አመሰግንሃለሁ። ጥቂት ልጆች ብቻ ናቸው ስለ ወደፊቱ የሚያስቡት። ሕፃናት ስለ ወደፊቱ አያስቡም። እንደውም ለወደፊት ሊያፈሩ የሚገባቸውን ነገሮች ጭምር ሊያበላሹ ይችላሉ። መታገስም ይቸግራቸዋል። የመልካም አመራር ብቃት ከሌለ ብክነትን ቀንሶ የገቢ አቅም መጨመር ከባድ ነው የሚሆነው ለማለት ነው። መተንተንና ምክንያታዊ መሆን አይችሉም። ሕፃን መረጃ ሳይንሳዊ በሆነ መንገድ መተንተን ስለማይችል የነገሮችን ተጨባጭ ሁኔታ ማወቅ ይሳነዋል፣ ጥበብ ይጎለዋል። ያለ ትንተና ደግሞ ሊኖር የሚችለው ድህነት ብቻ ነው፣ ችግር ነው የሚፈጠረው። ስለዚህ ተጨባጭ የሆኑ ምክንያታዊ በሆነ መንገድ ተንትኖ ከመምራት ይልቅ በ superstition፣ ምንድን ነው superstition የሚባለው? በአጉል እምነት፣ በከንቱ ነገር፣ ባልተተነተነ ጉዳይ፣ ፋይዳ ቢስ በሆነ ነገር ላይ እምነት ላይ ተመስርተው ይመራሉ ለማለት ነው። ለብዙ ነገሮች ደግሞ ዋጋ አይሰጡም። እሴት የሚጨምር ነገር ላይ አያተኩሩም። ስለዚህም ነገር አያውቁም ጭምር። የብዙ ነገሮችን እሴት የሚጨምር ስለመሆኑ፣ ዋጋ ያለው ነገር ስለመሆኑ የማያውቁበት ሁኔታ አለ። ሕፃናት መጽሐፎቻችንን ይቀዳሉ አይደለ? ዋጋ ያላቸውን ሀብቶቻችንን ያጠፋሉ። ቀለበቶቻችንን፣ ወርቆቻችንን ይወረውራሉ። ለምን? ምን አይነት ዋጋ እንዳለው ስለማይገነዘቡ ነው ይህን የሚያደርጉት። ተፈጥሮ ዋጋ ስለማይሰጡ ለተፈጥሮ ዛፎችን ይቆርጣሉ፣ ጫካ ይመነጥራሉ፣ የዱር እንስሳትን ይገላሉ፣ በባህር ዳር ይጸዳዳሉ፣ መዝናኛዎች አካባቢ በቤት ያለውን ሁሉ ያጠፋሉ፣ ይቆርጣሉ። የሚተኙበትን ጭምር ነው የሚያበላሹት። የሚጠቀሙባቸውንም ነገሮች ናቸው የማይንከባከቧቸውና ስለ ሁሉም ነገር ግድ የላቸውም፣ ዋጋ አይሰጡም። እንደዚህ አይነት መሪነት አስቸጋሪ ነገር ይፈጥራል። እየጨረስኩ ነው። ሕፃናት ብዙ አያነቡም፣ ብዙ አያጠኑም፣ ደግሞ መጽሐፍት አይገዙም። ይሄ የታወቀ ነገር ነው። መጽሐፍ አይገዙም። ጠንካራ ምግብ መልካሙን ከክፉ ለመለየት ራሳቸውን ላስለመዱ ለበሰሉ ሰዎች ብቻ ነው። ማንበብን የመሰለ ነገር ግን የለም። የማያነብ ሰው ማንበብ ከማይችል ሰው በብዙ በምንም ስለማይለይ ማለት ነው። ማንበብ የማይችል ሰውና ማንበብ እየቻለ የማያነብ ሰው ምንም ልዩነት የላቸው። ምን ልዩነት አላቸው? ያው ነው። አንዳንድ ሰዎች ምን ይላሉ? በአፍሪካ ውስጥ መጽሐፍ ምንድን ነው ስሙ ገንዘብ እንዳይባክን ከተፈለገ፣ ከዚህ በፊትም እዚህም ተናግሬ ሊሆን ይችላል። ይህን ነገር ስለ እውቀት ባለፈ ጊዜ share ሳረግ ገንዘብ እንዳይጠፋ ካስፈለገ መጽሐፍ ውስጥ ነው አሉ የሚገባው። ገንዘብ የሚያስቀምጡት መጽሐፍ ውስጥ ነው። ለምን? መጽሐፉ ስለማይገለጥ safe ነው። አይወልድም እንጂ safe ነው። ማንበብ በጣም ያስፈልጋል። ሕዝቤ እውቀት በማጣቱ የተነሳ ጠፍቷል ተብሎ ስለተጻፈ ማለት ነው። መሪዎች የማያነቡ ከሆነ ከስራቸው እኮ በጣም brilliant የሆኑ ሰዎች ይኖራሉ እና knowledge እንዴት manage መደረግ እንዳለበት ሊያቅታቸው ስለሚችል ይጎዳሉ በጣም ለማለት ነው። ሌላኛው የሌሎችን ፍላጎት አለማገልገል ነው። ከነሱ እይታ ውጭ የሆኑትን አለማገልገል። አንዱ የሌላውን ከባድ ሸክም ይሸከም፣ በዚህም ሁኔታ የክርስቶስን ሕግ ትፈጽማላችሁ ተብሎ ተጽፏል ገላትያ 6 ላይ። የበሰሉ ሰዎች ናቸው ለሌሎች ጥንቃቄ የሚያደርጉት፣ የሌሎችን ሸክም የሚሸከሙት። በተለይም በአጠገባቸው የሌለውን ሰው አይዘነጉትም፣ አይረሱትም፣ ችላ አይሉትም። የሌላው ሸክም መሸከም ያስፈልጋል። እየተሸካከምን ነው መኖር የምንችለው እንደ ቃሉ በሚለው መሰረት። ሕፃናት አስፈላጊ የሆኑ ነገሮችን ሁሉ ወደ ጎን ነው የሚያደርጉት፣ አያውቁትም ለማለት ነው። የመጨረሻው ነጥብ ያለውን ሀብት ገንዘብ በአግባቡ ማስተዳደር ያለመቻል ነው። እኔ የሚለው ይህ ነው። ወራሹ ሕፃን እስከሆነ ድረስ ሀብት ሁሉ የእርሱ ቢሆንም እንኳ ከባሪያ የተለየ አይደለም። አባቱ እስከወሰነለት ጊዜ ድረስ በጠባቂዎችና በሞግዚቶች ስር ነው። ገላትያ 4 ላይ እንደዛ ነው የሚለው። ለሕፃናት መቼም ብዙ ገንዘብ አንሰጥም። ለምን? ማስተዳደር አይችሉም፣ ያበላሻሉ። አንድ ዘመዴ graduate ያደረገ ነው ልጁ፣ ልጅ ነው ገና ከህፃንነት ትንሽ ከፍ ያለ ይመስለኛል፣ ግን የህፃንነት ስራ ነው የሚሰራው። ምንድን ነው ያደረገው? ቤት ተሸጠና አባት ሞቷል፣ እናትም ሞታለች። ቤት ተሸጠና 150 ሺህ ተከፋፈለ፣ ለሱ ደረሰው ማለት ነው የቤቱ። በ2 ወር በማይሞላ ጊዜ ጨረሰ፣ እሱ ጨረሰ። እንደገና ሙሉውን ሌላውን ቤት ሸጠው፣ 200 ሺህ ደረሰው ደግሞ። በቃ almost በ charter ምንድነው ስሙ አይሮፕላን ማሄድ ነው የቀረው። እንደዛ ጨረሰ። እሱም እንደዛ ወዳ ወዲያ ያደረገና ጨርሶ አሁን ሲሰርቅ ተገኘና አሁን ታስሮ ነው ያለው። ታስሮ ነው ያለው አሁን ማለት ነው። ሀብት ማባከን፣ ገንዘብ አይሰጥም ማስተዳደር ለማይቻል ሰው። ገንዘብ ቢኖር ይህንና ያንን እንሰራለን እንላለን እንጂ በተሰጠን እርዳታ፣ ስጦታ እና ብድር የምንሰራውን አናውቅም። ያስቸግራል። ከ21 ዓመታት በፊት የአንድ ድሃ ሀገር መሪ ፓሪስ ከተማን ለ20 ቀናት ለመጎብኘት ሄዶ አምስት ኮከብ ሆቴል ላይ 43 ክፍሎችን ተከራይቶ 1,200,000 ዶላር መክፈሉን መረጃዎች ናቸው ያሳዩኝ። 1,200,000 ዶላር፣ ያ ማለት ስንት ብር ነው በእኛ? ለ20 ቀን። ይሄ ወጪ ደግሞ ለሚስቱ የተከፈለውን የ shopping አይጨምርም። Shopping ኡም እንዲህ ቀላል እንዳይመስላችሁ ብዙ ነው የሚሆነው። In millions ነው የሚሆነው shopping ኡ። የፈረንሳይ መንግስት ምን እያደረገ እንደሆነ ያልተረዳውን ህፃን መሪ አይቶታል። እዛ መሪው ህፃን ነው የሆነው። ምናልባትም የተበደረው ብድር ከፈረንሳይም ሊሆን ይችላል፣ ከፈረንሳይም ሊሆን ይችላል፣ እውነት ሊሆን ይችላል። ስለዚህ የልጅነት ባህሪያት፣ የህፃንነት ባህሪያት ለእኛ ብዙ ትምህርት ይሰጣሉ። እግዚአብሔር ከእንደዚህ አይነት መከረኛ ከሆነ የመሪነት አስተሳሰብና ባህሪያት ይጠብቀን፣ በእውነት ይጠብቀን። የልጅነት ባህሪ በጣም ችግር ይፈጥራል። ወደ አመራርነት ከመጣ ትልቅ ጉዳት ያመጣል፣ ቅጣትም ጭምር ነው። ሁለት slide ነው ያለኝ፣ አሁን ጨርሻለሁ። ለመሪነትም ለእግዚአብሔር መንግስትም የማይሆኑ ባህሪያት ናቸው። አሁን እነዚህ ገላትያ ምዕራፍ 5 ላይ የተዘረዘሩት የእግዚአብሔርን መንግስት አያስገባም፣ ለመሪነትም እጅግ በጣም አስቸጋሪ ነገሮች ናቸው። ማንበብ ብቻ ነው ማነባው ነው። እያንዳንዱን መተርጎም አልችልም ጊዜም ስለማይኖር። ዝሙት ይላል። ይኸውም የስጋ ስራ ግልጽ ነው። ይህም ዝሙት፣ እርኩሰት፣ መዳራት፣ እነዚህ አንድ ምድብ ናቸው። በነገራችን ላይ ይሄ ዝሙት፣ እርኩሰትና መዳራት አንድ ምድብ ናቸው። ዝሙት እየፈጸሙ መዳራት ውስጥ የተንከላወሱ መሪነት ማይሆን ነገር ነው። ማይሆን ነገር ነው። ጣዖትን ማምለክ፣ ሟርት፣ እነዚህ ደግሞ ሌላ ምድብ ናቸው። ጥላቻ፣ ጠብ፣ ቅናት፣ ቁጣ፣ ራስ ወዳድነት፣ መለያየት፣ አድመኝነት፣ ምቀኝነት፣ ስካር፣ ዘፋኝነት እንዲሁም እነዚህን የመሰለው ነው ይላል። በነገራችን ላይ አንዱ ብቻውን ራሱ በቂ ነው። ጠብ የሚፈጥር ሰው ብቻውን፣ ቁጣ፣ መቼ እንደሚቆጣ የማይታወቅ ሰው፣ ተገማች ያልሆነ ሰው ችግር ይፈጥራል። በጣም ችግር ነው የሚፈጥረው። ምቀኛ የሆነ ጨቅጫቃ የሆነ ሰው እና ምቀኝነት አጥንትን ያነቅዛል አይደለም የሚለው? ቅናትና ምቀኝነት አብሮ የሚሄዱ ነገሮች ናቸው። እነዚህ ነገሮች ለመሪነት የማይሆኑ ባህሪያት ናቸው ለማለት ነው። የማይሆኑ ነገሮች ናቸው። አስቀድሜ እንዳልሁ አሁንም አስጠነቅቃችኋለሁ። በእንዲህ አይነት ሁኔታ የሚኖሩ ሁሉ የእግዚአብሔርን መንግስት አይወርሱም። የእግዚአብሔርን መንግስት የማንወርስ ከሆነ ምን እናደርጋለን? በነገራችን ላይ ምን አይነት አገልግሎት ነው እሱ? በጣም ኪሳራ የበዛበት አገልግሎት ነው። አደጋ ያመጣል። እሺ፣ የመጨረሻው የመሪነት ጠንካራና ወሳኝ መስፈርቶች እዚህ የተነበቡ ናቸው፣ ማለት የተቀመጡ ናቸው። አንደኛ ጢሞቴዎስ 3 ከ1 እስከ 7 የተጻፈ ዝም ብዬ ነው የማነበው። ማንም ኤጲስቆጶስነትን ቢፈልግ መልካም ስራን ይመኛል። መጥፎ ስራ እየተመኙ መምራት አይቻልም ለማለት ነው። መልካም ስራ ይመኛል፣ ኃላፊነት ይወስዳል ለማለት ነው። ደስ እያለው በፈቃደኝነት ይሰራል ማለት ነው። በነገራችን ላይ አንድ መጽሐፍ ሳነብ ምንድን ነው ያየሁት? ትክክለኛ መሪዎች ሳይከፈላቸው በሚቀመጡበት ቦታ ላይ የሚያሳዩት ትጋት ነው ነው የሚለው። አሁን ሽማግሌዎች አይከፈላቸውም አይደለም፣ ሙሉ ጊዜ አይደለም፣ ሙሉ ጊዜ አይደለም። የወጣቶችም የሴቶችም ሙሉ ጊዜ አይደለም። እዛ ላይ ያላቸው ትጋት ነው። በትክክል መሪዎች መሆን አለመሆናቸው መለኪያው እሱ ነው። በጣም ቸልተኞች ስላሉ ማለት ነው። እኔ አስታውሳለሁ አንድ ጊዜ አንድ ኮሚቴ ውስጥ የቤተ ክርስቲያን ሽማግሌ የነበሩ ሁለት ሰዎች 3 ዓመት ነው አንድም ቀን በኮሚቴ ስብሰባ ላይ አልተገኙም። አንድም ቀን፣ አንድም ቀን። በጣም ነው የሚገርመው። ስለዚህ ይሄ መልካምን ስራ ይመኛል፣ ፍላጎት ያለው መሆን አለበት፣ ተነሳሽነት ያለው መሆን አለበት እንጂ ቸልተኛ የሚሆን ከሆነ ችግር ነው። ይሄ ቃል የታመነ ነው። አንድ እንግዲህ የቤተ ክርስቲያን ኤጲስቆጶስ የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ በስርዓት የሚኖር፣ organized የሆነ ማለት ነው። ዝርክርክ ያልሆነ ማለት ነው። በስርዓት የሚኖር፣ እንግዳ ተቀባይ፣ ማስተማር የሚችል፣ የማይሰክር፣ የማይጣላ፣ ግን ጨዋ የሆነ፣ የማይጨቃጨቅ፣ ገንዘብን የማይወድ ሊሆን ይገባዋል፣ ይገባዋል፣ ይገባዋል። ይሄ must ነው አይደለም? ይገባዋል ከተባለ ይሆናል ማለት ነው። እነዚህ ነገሮች መታወቅ አለባቸው። ልከኛ፣ ይሄ ጫፍ የረገጠ ያልሆነ ማለት ነው። የማይጨቃጨቅ፣ የማይጨቃጨቅ። አንድ እየተጨቃጨቀ ያስቸገረ ሰው ነበር አሉ ሽምግልና ውስጥ፣ እዚህ አዲስ አበባ ውስጥ መሰለኝ የሰማሁት። እየተጨቃጨቀ ያስቸግራልና ምን ይሻላል አሉ። ሰውየው አንድ ጊዜ ታመመ አሉ። ሲታመም ተስፋ አድርገው ነበር መሰለኝ እንደማይመለስ እና ሰውየው እግዚአብሔር ረዳው እና ዳነና ተመልሶ መጣ። መጣ፣ ውሽ በቃ እንኳን መጣ፣ በቃ ጨቅጭቀን፣ በቃ ጨቅጭቀን ቀጥል፣ በቃ በጭቅጨቃህን ቀጥል አሉ። መጨቃጨቅ፣ በመጨቃጨቅ የሚባክነውን ጊዜ ማካካስ አይቻልም። ምንም ነገር እንዳይሰራ የሚያደርግ ጉዳይ ነው ለማለት ነው። ጨዋ መሆን ያስፈልጋል። የማይጣላ መሆን ያስፈልጋል። ገንዘብን መውደድ፣ ገንዘብን መውደድ። አንድ ሰው ነበሩ አሉ ድሮ 10 ብር ነው ለልጁ በሳምንት፣ ተማሪ ነው፣ 10 ብር ነው የሚሰጡት ድሮ ነው። እና 10 ብር በሳምንት ጨርሶ ለሁለተኛ ሳምንት 10 ብር፣ የአርሶ አደር ነጋዴ ነው፣ የገበሬ ነጋዴ የሚባል አይነት ነው ሰውየው፣ አባትየው፣ የልጁ አባት ማለት ነው። በኋላ አንተ ያንን 10ሩን ብር ጨረስከው? ጨረስኩ። አዎ። እንዴት አድርገህ ትጨርሳለህ? አንተ ገንዘብ እኮ እንደዚህ አይደለም የሚደረገው። ገንዘቡን 10 ብሩን እንደዚህ ትጨምቀውና ውሃ ሲንጠባጠብ እሱን ውሃ ነው እንጂ የምትጠጣው። እንዴት ከነነፍሱ 10 ብር ትጨርስ? ይሄ ገንዘብን መውደድ ማለት እሱ ነው። ይሄ ውሃ ጠጣ የሚል አስተሳሰብ። ገንዘብን መውደድ መጥፎ ነው። ቃሉ የሚናገረው እሱ ነው። ገንዘብ አትጠቀሙ አልተባለም። መውደድ ግን ከልክ ያለፈ ገንዘብን መውደድ በጣም ብዙ ቦታ ስላለ ገንዘብን የሚወዱ ሰዎች ችግር ነው እኮ። ይሄ ከጂንካ አንዴ ደሴ ላይ አንድ ሼክ ሞተዋል። በሰው ተገለው ነበር፣ ተገለው ነበረ አንድ ወቅት ማለት ነው። እኚህ ሰው የተገደሉት ከጂንካ፣ ከደቡብ ኦሞ ማለት ነው። ከጂንካ በ2000 ብር ተቀጥሮ የሄደ ሰው ነው የገደለው አሉ። እዛ እኔ የሰማሁት information ነው። ገንዘብን መውደድ ሰው ይገላል፣ አደጋ ያመጣል። ገንዘብን የማይወድ ሊሆን ይገባዋል ተብሎ የተጻፈው ለዛ ማለት ነው።
ልጆቹን ታዛዥና አክባሪ አድርጎ በማሳደግ የገዛ ቤተሰቡን በአግባቡ የሚያስተዳደር ሊሆን ይገባል። አንድ ሰው የራሱን ቤት ማስተዳደር ካላወቀበት የእግዚአብሔርን ቤተ ክርስቲያን እንዴት ሊጠብቅ ይችላል? በጣም ብዙ ጊዜ ያነበባችሁት ነገር ነው። በጣም ብዙ ጊዜ፣ በዛ በጣም ብዙ ጊዜ የተሰበከበት ነገር ነው። ግን በጣም live ነው still፣ በጣም ህያው ሆኖ የሚሰራ ነገር ነው እነዚህ ነገሮች ማለት ነው። በትዕቢት ተነፍቶ ዲያብሎስ በወደቀበት ፍርድ እንዳይወድቅ አዲስ ክርስቲያን አይሁን። እንደዛ አይሁን። አሁን እዚህ የሚመረጠው ሰው ቢያንስ 5 ዓመት ነው አይደል የሚለው የእኛ መመሪያ፣ የምርጫ መመሪያ። አማኝም ሆኖ እዚህ ቤተ ክርስቲያን ውስጥ 5 ዓመት መቆየት አለበት። እንኳን አዲስ ክርስቲያን መሆኑ ቀርቶ ለምን ማወቅ አለበት። ውስጥ ያለውን ምእመኑን ማወቅ አለበት። ችግሩን ማወቅ አለበት። ምን ለመፍታት እንደሚመጣ ሁሉ ማወቅ አለበት። እንደዛ ነው። በትዕቢት ተነፍቶ ዲያብሎስ በወደቀበት ፍርድ እንዳይወድቅ የሚለው በትዕቢት መነፋት አለ አለ። አንዳንድ ሰው ለመምራት ሲመጣና ባህሪው ከስብሰባ በኋላ የሚያሳዩ ባህሪያት ይለያያሉ። በጣም ይለያያሉ። ጎርነን አድርጎ ሲናገር ሰምቻለሁ። አንድ ሰውዬ ወደ ስብሰባው ሲመጣ ጎርነን አለ ማለት ነው። በሰላም ሳወራ የነበረ ሰውዬ እንዴ ምን ነካው አልኩኝ። እንዴ እንዴት ይሆናል? በጣም ችግር ይፈጥራል። እና እግዚአብሔር ማስተዋልን ይስጠን ለማለት ነው። ደግሞም ስሙ እንዳይነቀፍና በዲያብሎስ ወጥመድ ውስጥ እንዳይወድቅ በውጭ ባሉት ዘንድ መልካም ምስክርነት ሊኖረው ይገባል። መልካም ምስክርነት። አማኝ ነበርክ እንዴ አለው አሉ አንደኛው። ብዙ ጊዜ ይታወቁ ነበር። በኋላ በሆነ ቤተ ክርስቲያን መሪነት ቦታ ላይ ሲያይ አማኝ ነበርክ እንዴ? ወይ ይሄ በጣም መጥፎ ነው በእውነት ለመናገር። እና እግዚአብሔር ይጠብቀን፣ በጣም ይጠብቀን በእውነት። እግዚአብሔር የተመሰገነ ይሁን። እንግዲህ እነዚህ ናቸው በወፍ በረር። እንግዲህ ከዚህ በላይ ማለት የሚቻል አይደለም፣ ጊዜም ከዚህ በላይ አይፈቅድልኝም። ጌታ እንግዲህ አብዝቶ ይባርካችሁ። በእውነት ለሚቀጥሉት 3 ዓመታትና ከዛም በላይ ላለው ነገር እግዚአብሔር ደግሞ በምልመላውም በመረጣውም በምርጫውም እሱ ጣልቃ ይግባ። መሆን የሚገባውን ነገር እሱ ያሳያችሁ፣ ማድረግ የሚገባችሁንም ጭምር ይግለጥላችሁ ማለት ነው።